እንኳን ጭንቀት ይቀንሳል።
ፔሊን ደህና ነኝ፣ አታስቢ።
ግን ስትታይ አትመስይም።
ፔሊን፣ ኑልፌርን ሳላገኛት በጭራሽ ወዴትም አልሄድም። ታውቂያለሽ፣ ታየር ሰው መግደል የሚያስደስተው ቀውስ ነው። እዚህ ስንጨቃጨቅ ሰዓት እየገደልን ነው። ፔሊን።
ኤሊፍ ትክክል ነሽ። መጨነቅሽ ትክክል ነው፣ ግን እመኚኝ እናገኛታለን። እሺ።
ዞር በሉ፣ ዞር በሉ።
አንተ ኑልፌር የት ነች?
ኤሊፍ ቆይ፣
ምን አደረጋት?
ኤሊፍ ተረጋጊ፣ ተረጋጊ።
ልቀቁኝ! አንተ አውሬ፣ ኑልፌርን የት እንደወሰድካት ተናገር።
ኤሊፍ
ኤሊፍ ተረጋጊ።
ኑልፌር የት ነው ያለችው? ተናገር። ኑልፌር የት ናት?
ኤሊፍ በቃሽ።
ውሰዱት።
ንገረኝ፣ ንገረኝ፣
ኤሊፍ፣
ኤሊፍ በቃ በቃ በቃሽ።
ንገረኝ። አለቀ።
ቡርሳ ደውልና ለእናቷ ንገራት። እኔ ሄድና ፋይሉን ከመዝጋታቸው በፊት ግድያ የተፈጸመበት ነው ያለው።
እሺ ጓደኛዬ፣ ችግር የለውም።
ማን ነው እንደዚህ ያደረገው? ማን ነው? ማን? ለምንድን ነው የገደሏት ጓደኛዬ?
ጭንቅላቴ ውስጥ የመጣው ስም ወይዘሮ ንደርተን ብቻ ነው። ኢፔክ ለብዙ ጊዜ ስትከታተላት ነበር። ምናልባት ተጠራጥራ ይሆናል። ካለበለዚያ ለምን ኢፔክን ማን ሊገላት ይፈልጋል?
ንደርተን ሆነችም ሌላ ሰው ባደረጉት ነገር ግን እንዲጸጸቱ ነው የማደርጋቸው።
አቶ ታየር ዱንዳር ከ30 ደቂቃ በፊት ወደ ፖሊስ ጣቢያ ተወስዷል። ከየትኛውም ወገን የተሰጠ መግለጫ የለም። ሆኖም ግን በብዙ ወንጀሎች እንደተጠረጠረ አውቀናል። ጉዳዩንም በወንጀለኞች ክፍልና ሕገ ወጥ ገንዘብ ዝውውር ክፍል የተመረመረ ትልቅ ጉዳይ እንደሆነም ሰምተናል። ለጊዜው ፖሊስ ጣቢያ እንደሚቆይ እንገምታለን።
ትሰማኛለህ? ምንም ፍንጭ አልተዋችሁም አይደል? ፖሊስ ጓደኛዋ ሲያገኛት ልጅቷ በሕይወት ነበረች እንዴ? ተስፋ አደርጋለሁ። እና ኢፔክ ከመሞቷ በፊት ለአርዳ የሆነ ነገር ነግራው ከሆነ ወይም ስሜን ጠርታው ከሆነ እመነኝ፣ አንተም ሟች ነህ። በቁም ነው የማነድህ። አሁኑን ወደ ጣቢያው ሰው ላክና ገብተው ያጣሩ። ምን እየተፈጠረ እንደሆነና ምን እንደሚያውቁ ሁሉንም ነገር አሳውቀኝ።
ኦማር እባክህ አታስቆመኝ። ያንን ሰውዬ ሄጄ አይኑን እያየሁ ላዋራው።
ኤሊፍ ምንም አይነግርሽም። ሰውየውን ታውቂዋለሽ።
ታያር እዚሁ ከጎናችን ሆኖ ምንም እንዳላደርግ ትነግረኛለህ? ሰውየው ቤት ውስጥ አስገብቶ ቆልፎብን ልክ እንዳይጥ እያየን ሲዝናና ነበር እና አሁን ኑልፌር ምን እንዳደረጋት ማን ያውቃል?
ኦማር፣ ሰውየውን ማናገር አለብኝ። ያ ጨካኝ አውሬ ከጎኔ ያለው ክፍል ውስጥ ሆኖ እኔ ዝም ብዬ መቀመጥ አልችልም።
ጠብቂ።
እንዴት ብዬ ነው ዝም ብዬ የምጠብቀው? ኦማር፣ እስኪ ንገረኝ።
አላውቅም፣ ግን መጠበቅ አለብሽ።
ኑልፌርን በማንኛውም ሰዓት ሊገሏት ይችላሉ፣ ወይም ከገደሏት ቆይተው ሊሆን ይችላል።
ኤሊፍ፣ አውቃለሁ፣ እንደ ፈራሽ ይገባኛል። ግን ሰውየው በቁጥጥር ስር ነው። ከዚህ ሊወጣ አይችልም። መጀመሪያ ኑልፌር የት እንዳለች ይነግረናል። ከዛ አንድ ባንድ ስለሰራቸው ወንጀሎች ይናገራል።
ኑልፌር የሆነ ነገር ብትሆን ህይወት የጨለማ ነው የሚሆነው ኦማር።
ምንም አትሆንም፣ ምንም አትሆንም።
ምን ነው አያቴ፣ ፊትህን ጥለኸዋል። አመለጠ አይደል? ከሀገር ጠፋ። ኦማር እጁ ላይ ያለው ሰነድ ብቻ ነው አይደል?
አይ ፋቲ፣ ኦማር እንደሚይዘው አልነገርኩም ነበር? እንዳልኩ አፍረተ ቢሱን አባትህን ይዞታል።
አያቴ፣ ጥሩ ዜና እንደዚህ ነው የምትናገረው? ልብ ድካም ሊይዘኝ ነበር። ሰዎች፣ የምንጠጣው ነገር የለም እንዴ? ወይን ወይም ሻምፓኝ የለም? ግን ጣቢያው ፊት ለፊት ሆኜ ነው መክፈት የምፈልገው። ዛሬ የኛ ቀን ነው። መጥፎ ነገር ተፈጥሯል። ኑልፌርን አላገኟትም አይደል? እንዴት? ኦማር ቃል ገብቶልኝ ነበር ሰነዶቹን ከሰጠሁት ሚስቴ እንደሚያገኝ። ሊያገኟት አልቻሉም። የአሳማ ሚስቴን ምን አድርጓት ይሆን? ሚስቴ የት ናት?
አለቃ ሻምበል፣ እስካሁን የመጠየቂያ ፍቃድ አላገኘንም።
ልጠይቀው አይደለም የመጣሁት፣ እንዳይበርደው ትንሽ ላዋራው ነው። አንተ ውጣ።
ግን እኮ ዳይሬክተሩ።
ውጣ አልኩህ።
ሕጉን እየተላለፍክ ነው ውዱ ኦማር። እንደዚህ አይነት ባህሪ ለእንዳንተ ያለ ታማኝ ፖሊስ እንኳን አይመጥንም እና ለሙያህም ቢሆን ጥሩ ነገር አይመስለኝም።
ኑልፌር የት ነች? ኑልፌር የት ነች? ንገረኝ ታያር።
የምትሰራው ስራ ትክክል አይደለም እና ስነ ስርዓትም አይደለም።
የመጨረሻ እስትንፋስ በእኔ እጅ እንዳይወጣ ከፈለክ ልጅቷን የደበክበትን ቦታ ንገረኝ።
እሺ፣ እሺ። አሁኑኑ ኑልፊርን ልሰጥህ እችላለሁ። ለሰዎች እንደውላለን፣ እናናግራቸዋለን። ስለዚህ አይገሏት። መቼም የሆነ ቦታ የጓሮ በር መኖሩ አይቀርም። ስለዚህ ወደዛ ትወስደኛለህ። ያለህን ሰነዶች በሙሉ ትሰጠኛለህ። አውሮፕላን መጥቶ ከዚህ ሲወስደኝ ኑልፊርን እመልስልሃለሁ። ምን ይመስልሃል? ምርጥ ስምምነት ነው የሚሆነው አይደለም?
ትሰማለህ? ልጅቷን አንድ ነገር ብታደርጋት ነገሮች ይባባሳሉ።
በማን ይብሳል? ይኸውልህ አንተ ወደድክም ጠላህም ከዚህ እወጣለሁ። ኑልፌር ገና ሮጣ ያልጠገበች ወጣት ልጅ ነች። በደንብ አስብበት። እሺ፣ እንደፈለግ ይሁን። የምራት ሕይወት በእኔ እጅ ውስጥ ነው ያለው። የምፈልገው ነገር ግልጽ ነው። ሰዎች የኔን ትዕዛዝ ነው የሚጠብቁት። በአንድ ሰዓት ውስጥ ካልደወልኩላቸው ኑልፌርን ይገሏታል።
ኦማር ምን እየሆንክ ነው? ራስህን ልታስባረር ነው እንዴ? እያየሁ ነበር ግን ምንም ማድረግ አልቻልኩም።
ስለ ኑልፊር ምን ተገኘ?
አይ ብቻዬን ስለሆንኩኝ መፍጠን አልቻልኩም።
ፔሎ፣ አንድ ሰዓት ብቻ ነው ያለን። አንድ ሰዓት ብቻ። አርዳ የት ነው?
እኔ ምን አውቃለሁ? አንድ ላይ አልነበራችሁ እንዴ?
ወደ ታየር እየሄድን እንዳለ ኢፔክ ደወለችለትና እሷን ሊያገኝ ሄደ። ከዛ በኋላ አልደወለም።
ለእኔ መልእክት ልኮልኝ ነበር ኢፔክ ችግር ውስጥ ናት ብሎ፣ ግን ስደውልለት አያነሳም።
ብራቮ፣ በጣም ጎበዝ። እሺ፣ ኑልፊርን የወሰዳትን መኪና አገኛችሁት?
አይ በካሜራ ቅጂ ተከተልናቸው፣ ግን መሀል ላይ የመኪና ማቆሚያ ህንጻ ውስጥ ገብተው ተሰወሩብን። እስቲ አሁንም መኪናው እዛው እንዳለ ጠይቃቸዋለሁ። መኪና እንደቀየሩ በጣም እርግጠኛ ነኝ። እዛ ብዙ የሚገቡና የሚወጡ መኪኖች ስላሉ ለማወቅ ከባድ ነው።
ፔሎ፣ ይኸውልሽ ይሄ የህይወትና የሞት ጉዳይ ነው። ወደ ውስጥ ግቢና አንድ ነገር ለማግኘት ሞክሪ። ከመኪና ማቆሚያ የወጡት መኪናዎች አንድ ባንድ ያቸው። ወደ እሷ የሚመራን አንድ ፍንጭ ያስፈልገናል። ካለበለዚያ ያለቀልን፣ ታየርም ያሸንፋል።
ኦማር ታየርን አትለቀውም አይደል? እንደ እብድ እያሰብክ አይደለም አይደል?
ፔሎ፣ የካሜራውን ቅጂ ተመልከች። ያገኘሽው ነገር ካለ አሳውቂኝ።
ኤሊፍ፣ ኑርፊል እንዳንቺ ጠንካራ አይደለችም። በዛ ላይ እርጉዝ ናት። አምላኬ እርዳን፣ እባክህን እርዳን።
ያገኘኸው ነገር አለ?
የለም፣ ግን ተቀመጫ፣ የምነግርሽ ነገር አለ። በአንድ ሰዓት ውስጥ ወደ ኑልፊር የሚያመራ ፍንጭ ካላገኘሁ አንቺ ትረጀኛለሽ።
ችግር የለውም፣
አንቺ ትረጀኛለሽ።
ችግር የለውም።
ታየርን ከዚህ ያስወጣዋለሁ።
ኦማር አይሆንም። ይህን ሰውዬ ለመያዝ ብዙ ነገር አሳልፈናል እኮ። ብዙ ሰዎች ተሰቃይተዋል። አይሆንም። ሌላ መንገድ መኖር አለበት።
ኤሊፍ፣ ሰውየው ጭንቅላቱ አይሰራም። ሰዎችን በመግደል የሚደሰት አውሬ ነው። ፔሎ ባታገኝሽ ሁለታችሁንም ገድሏችሁ ነበር። ደግሞ ለኑርፊል ተስፋዋ እኛ ነን። ቁልፉ እሷ ነችና ከገደላት ደግሞ አንቺ እኔንና ፋቲን ይበቀለናል።
ኑልፊርን የእውነት የሚገድላት ይመስልሃል?
ይሄ ነገርኩሽ አሁን የበላዩን ቦታ የያዘው እሱ ስለሆነ ነው። ኤሊፍ፣ ሕይወት ሀብት ነው። እስከ መጨረሻው ድረስ የምንፈልገው የምንወዳቸው ሰዎች ሰላም እንዲሆኑ ነው። ሁላችሁንም እጠብቃችኋለሁ። ኑልፊር ለእኔም እህቴ ነች። እንድትጎዳ አልፈልግም። ውጤቱ ምንም ሆነ ምን ኑልፊርን ለማዳን ስል ታየርን አስመልጠዋለሁ።
አመሰግናለሁ ሻምበል።
ስለዚህ ይሄ በእኛ መሀል ይቅር። ለፔሎ እንኳን እንዳትነግሪያት እሺ? እስከዛው ድረስ ግን ወደ ኑልፊር ሊያመራን የሚችለውን ፍንጭ እንፈልጋለን። 5 ደቂቃ ጠብቁ። ኤሊፍ፣ አንዳንድ ጥያቄዎችን እንጠይቅሻለን። ከዛ ወደ ቤት ትሄጃለሽ።
አዎ፣ እሺ፣ እሺ፣ አዎ፣ እሺ፣ አመሰግናለሁ። ይኸውልሽ እሁድ ወደ ሊስቦዋ የምንሄድበት ትኬት ተዘጋጅቶ ተቀምጦልናል።
ጎበዝ። ይኸውልሽ ለዛሬ ምሽት ሰዋል እሄዳለሁ እና እዛ ነው የማድረው። ልብሶቼን ሁሉ አዘጋጂልኝ እና ማንም ሳያይሽ ተጠንቅቀሽ ይዘሽልኝ ትመጫለሽ። እሺ? እዛ እንዳለው ማንም ሰው እንዲያውቅ አልፈልግም። ገብቶሻል?
እንደፈለግሽ እናት ነደርተን።
አንቺንና ኑልፌርን ስለወሰዷችሁ ሰዎች የሆነ ነገር ልትነግሪኝ ትችያለሽ?
በፍጥነት ነው ሁሉም ነገር የተፈጠረው። ጨለማም ስለነበር ማየት አልቻልኩም ነበር።
ኤሊፍ፣ በደንብ አስቢ። ትንሽ ነገር እንኳን ቢሆን ሊያድናት ይችላል።
ኤሊፍ፣ በሕይወቴ እንዳንቺ የማስታወስ ችሎታ ያለውና ትኩረት የሚሰጥ ሰው አላውቅም። ይሄ የአንቺ ብቃት ነው። እባክሽን ትንሽም ቢሆን ለማስታወስ ሞክሪ።
ቆይ ቆይ አንዴ ቆይ፣ የሆነ ነገር አስታውሻለሁ። ሰውየው ግንባሩ ላይ ጠባሳ አለው።
ምን አይነት ጠባሳ?
የሆነ ቀጥ ያለ ጠባሳ፣ ከመሃል ግንባሩ ጀምሮ እስከ ቅንድቡ ድረስ የሚደርስ ጠባሳ አለው።
ጥሩ፣ በጣም ጥሩ።
እሺ፣ ግን እንዴት በጠባሳው ብቻ እናገኘዋለን?
የሚያውቀውን ሰው እንጠይቃለን። የሚያውቀው ሰው ይኖራል።
ሄሎ ኦማር፣ ፋቲ ነኝ። ኑልፌርን አገኛት?
አላገኘኋትም፣ ግን አንድ ያገኘሁት ፍንጭ አለ። ምናልባት አንተ ልትረዳኝ ትችላለህ።
ንገረኝ፣ ምን ፈልገህ ነው? ንገረኝ።
ኤሊፍ ኑልፌርን ስለጠለፈው ሰውዬ ያስታወሰችው ነገር አለ። ሰውየው ከግንባሩ ጀምሮ እስከ ቅንድቡ ድረስ ጠባሳ አለው። ታውቀዋለህ?
ጠባሳ መህመት ባሽታን።
መህመት ባሽታን፣ መህመት ባሽታን። እርግጠኛ ነህ?
እርግጠኛ ነኝ። ታያር ሲያቆስለው እዛው ነበርኩኝ። ከድሮ ሰዎች ውስጥ አንዱ ነው።
ጥሩ፣ አመሰግናለሁ።
ኦማር፣ ኑልፌርን ፈልጋት፣ ልጄንም አድነው። የፈለግከውን ነገር አደርግልሃለሁ። ምንም ሳይሆን አምጣልኝ።
ይህን ከትንሽ ቀናት በፊት ብታደርገው ጥሩ ነበር ፋቲ። ያኔ ሰነዱን እንደጠየቅኩ ብትሰጠኝ ኖሮ አሁን ማንም ሰው አይጎዳም ነበር። አንድ ከዜሮ ይሻላል። አይዞሽ፣ እናገኛታለን።
ኦማር፣ ቅድም ኑልፊር ለእኔ እህቴ ነች ብለኸኝ ነበር። ያ ማለት ያደረገቻቸውን ነገሮች በሙሉ ረስተህ ነው እንደሱ ያልከው? አመሰግናለሁ።
ይህን ሁሉ ካንቺ ነው የተማርኩት።
እኔ ግን እንዳንተ ሰው የምረዳ አይደለሁም። ሳትነግረኝ የሆነ ቦታ ብትሄድ የእውነት እገላታለሁ።
አድራሻውን አግኝቼዋለሁ።
እስኪ ልየው። ጥሩ፣ በይ ፔሎ ተዘጋጅ፣ እንሂድ።
እሺ አስሊ ውዴ፣ ነይ፣ የሆነ ጥሩ ቦታ ላስቀምጥሽ።
ወይ አርዳ፣ የት ነህ? የት ነህ?
ወይዘሪት ፊሊዝ፣ መርማሪው ሊያናግርሽ ይፈልጋል።
ሰላም ወይዘሪት ፊሊዝ።
ሰላም። እሺ፣ ምን ልርዳ?
ወይዘሮ ነደርተን ምሳ ሰዓት ላይ የት እንደነበረች ታውቂያለሽ?
ለምንድን ነው የምትጠይቀኝ?
ጥያቄ መልሽልኝ። ወይዘሮ ነደርተን የት ነበረች?
እዚህ ከኔ ጋር ነበረች።
ጸሐፊዋ ግን እንደሱ አላለችም። ለ2 ሰዓታት የለችም ነበር።
ለምሳ ወጥተን ነበር፣ ለዛ ነው።
የት ሄዳችሁ?
እዚሁ ባህሩ ዳርቻ አካባቢ ቁጭ ብለን እኔ የሰራሁትን ሳንዱች ስንበላ ነበር።
አሁን የት እንደሆነች ታውቂያለሽ?
ራሷን ስላመማት አየር ይንካኝ ብላ ወጥታለች። የት እንዳለች አላውቅም።
በቃ ጥሩ፣ ልናናገራት እንፈልጋለን። ስታገኛት ደውለሽ ንገሪኝ።
እሺ፣ እነግርሃለሁ። መርማሪ አርዳ፣ አንድ ነገር ላስቸግርህ። የመርማሪ ኢፔክን ስልክ ልትሰጠኝ ትችላለህ እባክህ?
የኢፔክን ቁጥር ለምን ፈለግሽ?
ራሴ ያገኘዋል።
አትችይም። ዛሬ ኢፔክን አጥተናታል። ተገድላለች።
ወዴት ነው?
እህቴን ለመፈለግ ነው።
ሽጉጥና ካቴና ረስተሻል። ኤሊፍ፣ ሰዓት አታቃጥይ፣ ስራ ልስራበት። ኤሊፍ።
ኦማር፣ ከአንተ ጋር እሄዳለሁ። ይገባሃል? ከአንተ ጋር እመጣለሁ።
ኤሊፍ ጀመረሽ ደግሞ፣ እባክሽ አታጨናንቂኝ።
አትጨነቃ ታዲያ። ደግሞ እንደዛ እንዲሆን አልጠብቅም። አንተ አተኮረ ስራህን ብቻ ስራ። ግን ኑልፊርን ለመፈለግ ከአንተ ጋር እመጣለሁ።
ወይ ጣጣ! ቆይ ለምንድን ነው በስራ ሰዓት የምትረብሽኝ? ኤሊፍ ስንቴ ልንገርሽ? ወይ ጣጣ ጣጣ! ቆይ ለምንድን ነው በስራ ሰዓት የምትረብሽኝ? ኤሊፍ ስንቴ ልንገርሽ? ወይ ጣጣ!
ችግር የለውም አይደል?
አታስብ፣ ጨርሰናል።
እሺ፣ የያዙብኝ ነገር ምንድን ነው አወክ?
እስካሁን አላወቅኩም። አቃቤ ሕጉ የሰጠን ነገር የለም።
ካልሰጠህ ራስህ ትወስዳለህ። ሁሉንም ነገር ማስተማር አለብኝ። ኦማር ደሚር ምን እንዳለና ያ ደደቡ ልጄ ምን እንደሰጠው ሁሉንም ማወቅ እፈልጋለሁ።
እሺ ጌታዬ።
ኑልፊር ያለችበትን ቦታ ማግኘት አይችሉም አይደለም?
አይችሉም። የእስር ቤቱ አለቃ ደውሎ ነበር። ሻምበል ኦማር ፋቲ ጋር ደውሎ አንዱን የኛን ሰው አውቋል። ግን ቅድመ ጥንቃቄ አድርጌያለሁ።
ይህንን ጉዳይ ካበላሸው አሟሟትን በደንብ አስብበት።
ከኢስታንቡል ፖሊስ ጣቢያ ነው የመጣነው። መህመት ባሽታንን ፈልገን ነው።
እሱ እዚህ የለም።
አንተ ማነህ? ምን ሆነህ?
ወንድም ምን ፈልጋችሁ ነው?
ይኸውልህ መህመት ባሽታንን ማግኘት አለብን።
ግን ለ10 ዓመት አይቼው አላውቅም። ተጣልተናል። አዝናለሁ።
ምንድን ነው ቶሩል? መህመት ምን ሆነ?
እሱ አያገባሽም። ግቢ ወደ ውስጥ። የት እንዳለ ምን እንደሚሰራ አላውቅም።
ገባኝ። ይሄ አድራሻዬ ነው። ወንድምህን ካገኘኸው ደውልልኝ። እሺ። ኑ ጓደኞቼ እንሂድ። ሰውየው እዚህ የለም።
ኦማር፣ ሰውየው እየዋሸ እንደሆነ አልገባህም?
ጓዶች፣ መርማሪ ፔሎን ይዛችኋት ፖሊስ ጣቢያ ተመለሱ።
ምን እያደረግክ ነው ኦማር? ደህና ነህ? እሺ እንሂድ።
ግቢ ኤሊፍ፣ እኛም እንሂድ።
ፔሊንን ለምንድን ነው ሂጂ ያልካት? ሰውየውን አትጠይቀውም እንዴ? ኦማር፣ ያወራችሁትን አትነግረኝም? ምን እያደረግክ ነው?
ፔሎ እንድትሄድ ያደረግኳት ታያር ብቻውን እንዲሆን ስላልፈለግኩ ነው። እዚህ ያለው ሰውዬ ደግሞ እየዋሸ ነው።
እና ታዲያ ለምን በደንብ አታፋጥጠውም?
ለሱ ጊዜ የለንም ኤሊፍ፣ ጊዜ የለንም። ደግሞም አይናገርም። እድላችንን እንሞክራለን። ከቤት ወጥቶ ወደ ወንድሙ እንዲመራን ተስፋ እናድርግ።
እዚህ እየጠበቅን እያለን ኑልፊር ልትገደል ትችላለች። ኦማር፣
ግማሽ ሰዓት አለን። 15 ደቂቃ እንጠብቀው እና በ15 ደቂቃ ውስጥ ካልወጣ ቃል እንደገባሁት ቢሮ እንሄድና ኑልፊርን ለማዳን ታያርን እለቀዋለሁ።
ፈጣሪ እባክህ ኑልፌርን ጠብቃት፣ ኑልፌርን ጠብቃት፣ እባክህን ጠብቃት፣ እባክህን፣ እባክህን ጠብቃት፣ እባክህን።
ኤሊፍ፣ እውነት በጣም እድለኛ ሰው ነሽ። ፈጣሪ ጸሎትሽን ሰምቷል።
ልቀቁኝ! ልቀቁኝ! ልቀቁኝ!
ተንበርከኪ።
እሺ ምን ልታደርጉኝ ነው?
ታዋቂ ልናደርግሽ ነው፣ ዘላለም እንድትኖሪ።
ምን አይነት ሰዎች ናችሁ ግን? ምንም ሕሊና የላችሁ። እርጉዝ እኮ ነኝ። እባካችሁ አትግደሉኝ፣ እባካችሁ። ልጆች የላችሁም? እህቶች የላችሁም? እባካችሁ ምህረት አድርጉልኝ። ላልተወለደው ልጅ ምህረት አድርጉለት እባካችሁ።
ሕሊናማ አለን። ባይኖረን ኖሮማ በቁምሽ እናቃጥልሽ ነበር። ግን ምን እናደርግ? መጀመሪያ ጭንቅላትሽን ብዬ እገልሻለሁ። ከዛ ጉድጓድ ውስጥ እንጥልሻለን። ይሄ ለአንቺ የምናደርግልሽ ምህረት ነው። ዝግጁ ነው? አሁን ጸሎት አድርጊ።
አህሜት ዴኒዘርና ሲቤል አንዳስ የተባሉትን ሰዎች ሁሴን ደሚር እንዲገላቸው አዘኸዋል አይደል?
ይገርማል። ቆይ ምን አይነት ጥያቄ ነው? ስታስቢው ሰው እንዴት የቅርብ ጓደኛውን ሊያስገድል ይችላል? ስሚኝ መርማሪ፣ በእውነት ስትታይ በጣም ጥሩ ሴት ትመስያለሽ እና ሁሌ አይሻለሁ፣ ግን ከጀርባ ሆነሽ ነው የማይሽ። ከኦማር ደሚር ጀርባ ሆነሽ የእሱ ጥላ ሆነሽ ነው የምትታዩ። ይህንም የምታረጊው በሱ ምክንያት ነው። በዛ ወጣት ልጅ በጣም ትገፋፊያለሽ። አሁን መቼም ደስ ብሎታል እና ሁለተኛውን የዓለም ጦርነት ያስነሳው ታያር ዱንዳር ነው ማለት ነው የቀረው አይደል እንዴ ውድ ጠበቃዬ?
ይህ ክስ ዝም ብሎ ፈጠራ ነው። ደንበኛዬ ለእነዚህ ጥያቄ መልስ መስጠት አይገደድም።
ሁሴን ደሚር እንደሞተ እንዲያስመስልና ኤሊፍ እንድትወነጀል እንዲፈረድባት ሁሉም ነገር ያቀነባበርከው አንተ ነህ።
እዚህ ጣቢያ ውስጥ እንደዚህ አይነት ስም እንዳወጡልኝ አላወቅኩም ነበር። በጣም ገርሞኛል፣ አሳዝናችሁኛልም። ምን አይነት ክስ ነው ደግሞ ይሄ?
ትዕዛዙ ተልኳል። ኃጢአቶችሽን ይቅር ይበልሽ።
ኑልፌር!
ሽጉጡን ጣለው፣ ጣለው!
ኑልፌር! ኑልፌር!
ወደዛ ሂድ።
ደህና ነሽ ኒሉ? ደህና ነሽ?
ምንድነው ነገሩ? እንደዚህ ተቀምጠን ልንውል ነው እንዴ? ምን ለማድረግ እየሞከራችሁ እንደሆነ ሊገባኝ አልቻለም ውድ መርማሪ።
አቤት።
ገባኝ። እሺ፣ ለሰው ልጅ ትልቁ ጠላቱ ምን እንደሆነ ታውቃለህ? ግብዝነቱ። በዓለም ላይ አደገኛው ስሜት እሱ ነው። አንድ ሰው ራሱን ለግብዘኝነቱ አሳልፎ ከሰጠ ምንም ትክክለኛ ነገር ሊያስብ አይችልም። በሕይወቴ ካየኋቸው ሰዎች እንዳንተ ግብዝ ሰው አላየሁም። ታየር ዱንዳር፣ ራስህን እንደ ጎበዝ፣ በጣም ብልጥ እና ጠንካራ እንደዛ እንደሆንክ ነው የምታስበው አይደል? የፈለግከውን ታደርጋለህ፣ ግን ማንም ሊያስቆምህ አይችልም። ፍትህ፣ ህግ፣ ሁሉም በአንተ ቁጥጥር ስር ያለ ይመስልሃል። ግብዘኝነት ስለተቆጣጠረህ ነው ጨካኝ የሆንከው። ግን ለሁሉም ጨካኝ ዋጋቸውን የሚሰጥ አለ። ያንተ ኦማር ነው። በጣም ጓጉቻለሁ። አሁን ምን ልታደርግ ነው?
ቅድመ ጥንቃቄ ምን እንደሆነ አሳያለሁ። አንተ ሙትቻ።
እና ከመጀመሪያውን ጀምር ከፈለግ። አህመት ዴኒዜርና ሲቤል አንዳስ እንዲገደሉ ያዘዝከው አንተ ነህ?
እዚህ ጋር ሁን።
ሊገሉኝ ነበር እኮ እህቴ። አብቅቷል። ከጎንሽ ነኝ። ኦማርም አለ። ሰውየውን ይዞታል። አሁን ማንም ሊጎዳሽ አይችልም።
ኑርፌል፣
እነዚህ ሁለቱን ወደ ጣቢያ ውሰዷቸው። ይሄኛውን ሆስፒታል ውሰዱትና ይዩት። ግን ልክ እንደጨረሰ ጣቢያ ላገኘው እፈልጋለሁ።
ተመስገን ጌታዬ፣ ተመስገን።
ልጄ ልጄ ምንም አይሆንም አይደለ?
አይ
ምንም አይሆንም አይደል? አይሞትም አይደል?
ደህና ነሽ ትንሿ? ኤሊፍ፣ ለማንኛውም ሆስፒታል ውሰጃትና አሳያት። እኔ ለምርመራ ጣቢያ ሄዳለሁ። አመሻለሁ። ስለዚህ አትጠብቂኝ። ቤታችን ከሄድሽ ማለቴ ነው።
አዎ ቤታችን ነው የምሆነው። ከአሁን በኋላ እንደሱ ነው። በድጋሚ ቃልህን ጠብቀሃል። እህቴን አድነሃታል። ውለታ በጣም በዝቶብኛል።
ከወደድሽኝ በቂ ነው።
ማረፍ እንደምፈልግ ነግሬሽ ነበር። ለምንድን ነው ተከትለሽኝ የመጣሽው?
ለአንቺ አስቤ ነው። እና
እና ምን?
አንቺ ከሄድሽ በኋላ ቢሮ ፖሊሶች መጥተው ነበር።
ፖሊሶች? የምን ፖሊስ?
የኦማር ጓደኛን አወቅሽው? ቡድን ውስጥ ያለው ስለ አንቺ ሲጠይቅ ነበር።
አዎ፣ ፈጣሪ ሆይ፣ ደግሞ ምንድን ነው ችግሩ?
ምሳ ሰዓት ላይ የት እንደነበርሽ ጠየቀኝ።
እና ምን አልሽ አንቺ?
ዋሸሁት። ከኔ ጋር ምሳ እንደበላሽና ባህር ዳርቻው ላይ እንደተንሸራሸር ነው የነገርኩት። አሁን የት እንዳለሽ ሲጠይቀኝ እንደማላውቅ ነገርኩት።
ብራቮ፣ ጥሩ ነው ያደረግሽው
ችግር ውስጥ አይደለሽም አይደል እናት ነደርተን? ምንም መጥፎ ነገር አላደረግሽም አይደል?
ውዴ። ይኸውልሽ አንዳንዴ ሰው ለቤተሰቡ ሲል ትልቅ መስዋዕትነት ይከፍላል።
እና የማምነው ሰው አንቺ ብቻ ነሽ። እርዳታሽ ያስፈልገኛል። ትረጅኛለሽ አይደል?
ሁሌም ቢሆን አሳድገሽኛል እኮ። ሁሌም ከጎንሽ ነኝና የምትፈልጊውን ነገር አደርግልሻለሁ።
የኔ ቆንጆ።
ምንድን ነው እሱ? አንድ ነገር በይኝ። ልጁ ደህና ነው አይደል?
ያ ልቡ ነው።
አዎ፣
ልቡ እየመታ ነው።
ልጅሽ ጤነኛ ነው፣ እድገቱም ጥሩ ነው።
የሆነ ነገር ልንገርሽ፣ እነዛ የሚታዩኝ ጣቶቿ ናቸው እና እባክሽ ጣቶቿ እስካሁን ድረስ ማየት እንዳልቻልሽ እንዳትነግሪኝ። በዛ ላይ ደግሞ ሴት እንደሆነች ታውቂያለሽ። አዎ ጣቶቿ የዲንዘር ሴት ነኝ እያሉ ነው።
ኑልፊር፣ ተአምር ነው ሆድሽ ውስጥ የያዝሽው።
እንደነገርኩሽ ምንም የሚያሳስብ ነገር የለም። ግን ለማንኛውም አንዳንድ ምርመራ እናደርጋለን። ነርሷ መጥታ ደምሽን እንድትወስድ እነግራታለሁ። አሁን መነሳት ትችያለሽ።
አመሰግናለሁ። ሴት ከሆነች ኤሊፍ ነው የምላት።
ይቅርታ፣ እኔ ጥሩ አክስት አይደለሁም እንዴ? መሆን ያለበት አስሊና ኤሊፍ ነው።
ጤነኛ ብቻ ይሁን፣ ሌላው ትርፍ ነገር ነው። ልጅሽን ወልደሽ ስታቅፊ ትሰይሚዋለሽ። የምሬን ነው፣ ኤሊፍ ነው የምላት። ብዙ ጊዜ አንቺ ላይ ስህተት ሰርቻለሁ፣ ግን ለሰራሁት ስህተት በቂ ምክንያት እንኳን የለኝም። አንቺ ግን አልተውሽኝም። ሁሌም ትክክለኛውን መንገድ ታሳይኛለሽ። ለእኔ በጣም ታግለሽልኛል። እንዴት ብዬ እንደማመሰግንሽ አላውቅም እህቴ። ይቅር እንደምትይኝም አላውቅም። የማውቀው ነገር እንዳንቺ ያለ እህት ስላለኝ እድለኛ መሆኔም ብቻ ነው። እና በሕይወቴ ትልቁ አስተማሪ አንቺ ነሽ። እህትማማቾች ነን። አንቺም በእኔ ቦታ ብትሆኚ ለእኔ ትታገይልኝ ነበር አይደለም እንዴ? እንዳንቺ ጠንካራ መሆንን እመኛለሁ። ምናልባት
ወደ ላቦራቶሪ መሄድ ትችያለሽ። ቆይ አንዴ፣ ይሄ ላንቺ ነው።
ስሟን አስሊና ኤሊፍ ማቲው ከሆነ ይህንን ነገር መቼም ቢሆን አታገኘውም።
ወንድም ጃፋር፣ እባክዎትን ትኩስ ሻይ መመርመሪያ ክፍል ያምጡልኝ። እዛ በ5 ደቂቃ ውስጥ እገባለሁ።
እሺ ጌታዬ፣ እሺ።
ከዛ ታያር ፊት በትልቅ ደስታ ጠጣዋለሁ። ምንድን ነው ጓዶች? ሄሎ፣ ለምንድን ነው የምታለቅሱት?
ኦማር፣ አንተ በኑልፊር ተወጥረህ ሳለህ ምንም ልነግርህ አልቻልኩም። ለፔሎ አሁን ነው የነገርኳት።
ኢፔክ፣ በጣም አዝናለሁ።
አምጡልኝ። እዛ በ5 ደቂቃ ውስጥ እገባለሁ። እሺ ከዛ ታያር ፊት በትልቅ ደስታ ጠጣዋለሁ።
እሺ ጌቴ፣ እሺ።
ምንድን ነው ጓዶች? ሄሎ፣ ለምንድን ነው የምታለቅሱት?
ኦማር፣ አንተ በኑልፊር ተወጥረህ ሳለህ ምንም ልነግርህ አልቻልኩም። ለፔሎ አሁን ነው የነገርኳት። ኦማር፣ ኢፔክ፣ በጣም አዝናለሁ።
ታያለሽ፣ ልጅሽ እኔን ነው ከሁሉም አስበልጣ የምትወደኝ። እንደኔ ያለ እብድ አክስት ማን ነው የማይወደው? እሺ እንኪ ውሰጂው፣ ውሰጂው፣ ግን አስከፋሻለሁ።
አክስቴ አታነሳም፣ ስልኳ ዝግ ነው።
የተለመደ ነው። እረስታው ነው ወይ ባትሪ ዘግቶባት ይሆናል። ታያት ባክሽ፣ እኛ እየተዝናናን ነው እህቶቼ። ቅዠቱ አብቅቷል። ከአሁን በኋላ ታያር ዱንዳር ማንንም አይጎዳም።
ሌላ ነገር እንደሚፈጠር እየተሰማኝ ነው። መጮህ ነው የምፈልገው።
እሱማ ከደስታ ብዙ ስለራቅሽ ነው። አሁን እቤት እንሄድና ቡና እንጠጣለን።
ግን አንቺ ነሽ የምታፈይው።
እሺ አፈላለሁ። ከዛ ያኔ የጩኸት ፍላጎትሽ ይጠፋል።
እህቶቼ፣ ከአሁን በኋላ በመሃላችን ምንም አይነት ሚስጥር እንደማይኖር ተነጋግረናል። ስለዚህ አንድ ነገር ላደርግ እፈልጋለሁ። እናንተን ደብቄ ግን ማድረግ አልፈልግም እና ይህንን ፎቶ ይዤ ሄጄ ለፋቲ ማሳየት እፈልጋለሁ።
ከአሁን በኋላ ማንም ሰው እብድ እንዲለኝ አልፈልግም። እሺ፣ ምክንያቱም ይቺ ጅል እህቴ ከኔ የባሰች እብድ ስለሆነች።
ምን ላድርግ አስሊ፣ መሆን ስላለበት ነው።
አሁንስ አበዛሽው። አንቄ ደበድብሻለሁ። እሺ ኑርፌል፣ አሁን አንድ ላይ ሆነን ኤሊፍ ቤት እንሄዳለን። እሺ። እና ከዚህ በኋላ የዛን ቀውስ ማንሳትሽን ታቆሚያለሽ። ያደረግሽውን ነገር ረሳሽው እንዴ? ኤሊፍ ይቅር እንድትልሽና ልክ እንደሷ መሆን እንደምትፈልጊ ነግረሻታል አይደል እንዴ? እሷን ያደረጋትን ነገር ረሳሽው?
አስሊ ተያት፣ የፈለገችውን ታድርግ፣ እንደፈለገች ትሁን። እኔም በእናንተ ቦታ ብሆን ኖሮ እናደድ ነበር። ትክክል ናችሁ፣ ግን ምንም ነገር ማሰብ አልቻልኩም። ግራ ተጋብቻለሁ። ይቅርታ አድርጉልኝ። በጣም ይቅርታ እህቶቼ። የመጎብኛ ሰዓቱ ሳያልፍ ልሂድ።
ይቺ ልጅ መቼም አትሻሻልም ኤሊፍ። ጭንቅላቷን ማስመርመር አለብን እና በትክክል እንድታስብ የሚያደርግ ቫይታሚን ካለ በግድ እንድትወስድ እናደርጋታለን። ያኔ ታስባለች።
ፍቅር ይዟታል። ምን ይታወቃል፣ አንቺንም ይይዝሽ ይሆናል። ከዛ ትረጃታለሽ።
ፍቅር እንደዚህ ከሆነ ጥንቅር ብሎ ይቅርብኝ ውዴ። እኔ ያለኝ ፍቅር ለልጄና ለእናንተ ነው በቃ። እና ደግሞ ለሚወለደው ልጅ።
ልብሱን አጠብሽ ሚሌክ?
አይ እማዬ፣ አልጨረስኩም። አሁን እጨርሳለሁ።
ከዛ ደግሞ ግቢውን አጸዳለሁ።
እኔ መሄዴ ነው።
የት ነው የምትሄጂው?
አየር እንዲነካኝ፣ በዛውም ትምህርት ቤት እሄዳለሁ።
ዲሜት፣ ፈተናሽ ነገ ነው። የምን ትምህርት ቤት ነው? ሄደሽ ወይ ታጠኛለሽ ወይ ደግሞ እዚህኛ ስራ ታግዣለሽ። የት ነው አየር እንዲነካሽ የምትሄጂው አንቺ ልጅ?
ትንሽ መረጋጋት ፈልጌ ነው።
እስቲ ልጅቷን ተያት ሚሊክ፣ ተያትና ትንሽ አረፍ ትበል እንጂ።
ቻው በቃ።
ደህና የኔ ልጅ።
ዲሜት፣ የት ነው የምትሄጂው? እውነቱን ንገሪኝ። ይኸውልሽ ልጄ፣ ሁለታችሁም እንደምትዋደዱ አውቃለሁ፣ ግን አሁን የሚጠብቅሽ አባት የለሽም።
እንደሱ ያለ አባት በጭራሽ አልፈልግም እማዬ። ካሁን በኋላ ለእኔም ለቡርሃንም ለሐሰንም እናትም አባትም አንቺ ነሽ።
ልጄ እንደምታምኚኝ አውቃለሁ፣ አመሰግናለሁ። ግን ስሚኝ፣ አባትሽን አንዴ ብቻ አይቼ ነው ያገባሁት። ከሰው ጋር ወጥቶ መዝናናት፣ እጅ ለእጅ ተያይዞ መራመድ አላውቅም። የድሮ ሰው ሆነ የፈለግሽውን ልትይኝ ትችያለሽ። ስታስቢው የራሱ የሆነ ነገር የሌለው ልጅ ጋር እንድትሆኝ እንዴት እፈቅድልሻለሁ? በዛ ላይ ሰዎች አይተውሻል፣ ያወራሉ፣ ይጠቃቁማሉ። አጎትሽ ከሰማ ደግሞ ይናደዳል። ፈጣሪ አድርገውና ችግር ሊፈጠር ይችላል። ልታረግዢ ትችያለሽ።
ወይኔ እማዬ፣ ኡፍ! ልብሽን ማሳረፍ ትችያለሽ። እሱም አያደርገውም፣ እኔም አላደርገውም።
ምንም ይሁን ምን የልጁ ሐሳብ ምን እንደሆነ ማወቅ አለብኝ። እዚህ መጥቶ እንዲያናግረኝ አድርጊው። ካለበለዚያ ግን ግንኙነታችሁ የመጨረሻ ይሆናል።
እማዬ፣ ስለዚህ አላሰብንም። ምን ልለው ነው? መተህ ቤተሰቦቼን ለጋብቻ ጠይቃቸው። ገና ልጆች ናቸው አላልሽም ነበር?
የፈለግሽውን ማለት ትችያለሽ ልጄ። መጥቶ እንነጋገራለን። ምን እንደሚያስብ ማወቅ አለብኝ። ከዛ ቀለበት ታስራላችሁ። ካለበለዚያ ግን መንገድ ለመንገድ ከእሱ ጋር መታየት አትችይም። ሁሉንም ነገር አሳውቁኝ። ተቀምጣችሁ ስለ ወደፊት ህይወታችሁ ተነጋገሩ። እንደሷ አትይኝ ዲሜት። ይህንን የተማርኩት ከእናቴ ነው። እናቴ ደግሞ ከእናቷ ነው የተማረችው። ባህላችን ከትውልድ ትውልድ የተላለፈ ነው። ቱርክ ውስጥ ያሉ እናቶች የሚያደርጉትን ነው እያደረግኩ ያለሁት። ስለዚህ በስራ አትበሳጪ። ገብቶሻል? ሂጂ።
ኑልፌር፣
አንድ ሰዓት አላችሁ።
ደህና ነሽ አይደል? ማንም ምንም አላረገሽም።
ደህና ነኝ። ትንሽ ደክሞኛል እንጂ።
አንድ ነገር ብትሆኝ ኖሮ ዓለምን ነበር የማቃጠለው። ኑልፌር፣ ታያርን በእጆቼ አንቄ ነበር የምገለው። እንድትመጪ እንዴት ፈቀዱልሽ? ልንፋታ አይደለም እንዴ?
ይህንን ላሳይ ፈልጌ ነው የመጣሁት። አይ ልጃችን ነው። ኦማር ካዳነኝ በኋላ ዶክተር ጋር ሄጄ ነበር። ምናልባት ችግር ከተፈጠረ ብዬ፣ ግን ደህና ነኝ።
ደህና ነው?
ደህና ናት። ጸጉሯ እንዳንተ ወርቃማ ቢሆን ደስ ይለኛል። ሳስበው ሴት ትመስለኛለች። እኔ ወርቃማ ጸጉር ያላት ሴት በጣም ወዳለሁ።
ሴት? በእርግጠኝነት ወንድ ነው።
እንዴት አወክ?
አውቃለሁና ሚስጥር ነው። ይህ የአባቱ ልጅ ነው። 100% እርግጠኛ ነኝ ወንድ ነው የሚሆነው። አንድ ነገር ትሆናላችሁ ብዬ በጣም ተጨንቄ ነበር።
አውቃለሁ። ለእኔ ብለህ ለኦማር መረጃውን በሙሉ እንደሰጠኸው ኤሊፍ ነግራኛለች።
ልጃችንን አንድ ላይ ሆነን እናሳድገው የኔ ቆንጆ።
አዎ ፋቲን እንድትሆን ነግሬ ነበር እና ተመልሳል። አሁን የኔና የልጄ ተራ ነው።
ይቅር ብለሽኛል።
እጠብቅሃለሁ ፋቲ፣ ከዚህ እስክትወጣ ድረስ እጠብቅሃለሁ።
እማዬ እኔ ከፍታለሁ።
ችግር የለውም የኔ ልጅ።
ደህና ዋልሽ እህት ኤልቫ።
ይቅርታ ስለረበሽኩሽ። አንዳንድ ዕቃዎችን እዚህ ትቼ ስለሄድኩ ነው ልወስድ የመጣሁት። መግባት እችላለሁ?
ኧረ ይቅር ይበልሽ። ግቢና ዕቃሽን ውሰጂ።
አመሰግናለሁ። በእርግጥ አልመጣም ነበር፣ ግን ምርጫ ስለሌለኝ ነው። መሬት ነው የምተኛው፣ ቀዝቃዛ ድንጋይ ላይ። ብርድ ልብስ እንኳን የለኝም። ግን ይሁን፣ ቢያንስ ማንንም አላስቸግርም።
ፈጣሪ በቸርነቱ ይርዳሽ እህት ፋትማ። ግን ፈጣሪ ይመስገን በጣም ጤነኛ ነሽ። ሁሉንም ነገር እንደ አዲስ ትጀምሪያለሽ። አትዘኚ።
ተስፋ አደርጋለሁ።
የእኔ ፍቅር፣
ስላረፈድኩ ይቅርታ።
አንቺን መጠበቅ ደስ የሚል ስሜት አለው። ፈገግ አላልሽም። ነገ ስላለሽ ፈተና ተጨንቀሽ ነው? ባታስቢ፣ በደንብ ስላጠናሽ ታልፊያለሽ።
አይ፣ ስለ ፈተናዬ እንድጨነቅ ብታደርገኝ ጥሩ ነበር።
ማን?
እናቴ። ለማንኛውም እርሳውና እንሂድ።
ምን ሆነሻል ዲሜት? ንገሪኝ።
ተው፣ በኋላ እንነጋገራለን። እንሂድ።
ዲሜት ስሚኝ፣ ካልነገርሽኝ ከዚህ ንቅንቅ አልልም።
ቀለበት። እማዬ ቀለበት አድርገን ለሁሉም ሰው ካላስተዋወቅን ድጋሚ እንደማንገናኝ ነገረችኝ።
ሚሊክ ነይ ተነሽ ልጄ። አርዳና ልጆቹ የሚበላ ይዘው ስለሚመጡ ጠረጴዛውን እናስተካክልና ሰላጣ እንስራ። ለልጆቹም የሚጠጡት ወተት እናዘጋጅላቸው።
እሺ እማዬ፣ ፍሪጅ ውስጥ ያለውልኝ።
ሁሉም ሰው ለምንድን ነው የሚያለቅሰው? እማዬ የት ነች? እየመጣች ነው? እማዬ የት ነች? እየመጣች ነው?
ሁሌም አብረን ነን። እሺ።
እናትየዋ ኢፔክ የምትባል ልጅ እንደሌላት ተናግራ ስልኩን ዘጋችብኝ። ምንም ቃል እንድናገር አልፈቀደችልኝም።
እሺ ወንድሟስ? ወንድም እንዳለ ታውቃለሁ።
ሕይወቷን ያመሰቃቀለው ወንድሟ የተሰማውን ሐዘን ተናግሮ ስልኩን ዘጋው። ደግሞም ልጅ ማሳደግ አይችልም።
እና የሰራሃት ቤተሰቦችስ አይመጡም ማለት ነው?
ልናገኛቸው አልቻልንም። ዘመድ ያለው አይመስለኝም።
እና ልጁ ምን ሊሆን ነው?
ስማ ልጄ፣ አሁን ከሱ ምን ትረዳለህ? ልጁ የት አለ?
እረዳለሁ አያቴ። ልጁ ይኸው
እዚህ ጋር የሚታየው ጥቁር ነገር ብቻ ነው፣ ሌላ ምንም የለም።
በዚህ ጥቁር ነገር ልሞት ነው።
ያልቅልሃል ፋቲ፣ አባት ልትሆን ነው። አባትነት ከምንም ነገር ጋር አይወዳደርም።
አዎ፣ ሳስበው የሚከብደኝ ይመስለኛል። ግን ለዚህ ስል እሞታለሁ። ይሄ ጥቁር አንድ ቀን ያድጋል፣ ከዛ ትልቅ ሲሆንልኛል። አባት ሆናለሁ። አባዬ ብሎ ይጠራኛል።
ይጠራል። እውነት ልጅቷ ይቅር ስላለች አምላክን ተንበርክከህ ማመስገን አለብህ። የምትወዳት ልጅ ከጎንህ ነች፣ እናትህም አለችልህ። አባትህም ብቻ ነው ያጣኸው። ደግሞም ሴጣን አባት ስለሆነ እንኳን ቀረብህ።
የእሱን መጨረሻ ፈጣሪ እንዲያቀርበው እመኛለሁ። እኔን ተመልከተኝ፣ ሁሉንም ነገር አጣሁ። ክብረ ቢስ ሆኜ
ፍቅሯ፣ ጥሩነቷ ብቻ ነዳነኝ። ይቅር ብላኛለች። አሁን በጭራሽ መቼ
ኢፔክ እጁ ላይ ነው የሞተችው።
ቆይ ቶርጋት እዛ ምን እየሰራች ነበር? ለምን ሄደች? ማን የገደላት ይመስልሃል?
የሆነ ነገር እየመረመረች ነበር።
የምን ስራ? ለምንድን ነው እኔ የማላውቀው?
እርግጠኛ ሳትሆን በፊት ልትነግር አልፈለገችም ነበር።
ቆይ ቶርጋት ምን ልትነግረኝ ፈልገህ ነው?
ይኸውልህ የማታወራው በእኔ ምክንያት ከሆነ ልሄድ እችላለሁ። ጽናቱን ይስጥ ቶልጋ።
አሜን ኤሊፍ።
መሄዴ ነው። አትቸገሩ ባካችሁ።
ኤሊፍ አትጠብቂኝ፣ ታያርን ልጠይቀው እሄዳለሁ። አርፍጄ ነው የምመጣው።
በኢፔክ ሞት ላይ የታያር እጅ ያለበት ይመስልሃል እንዴ ኡማር?
አይመስለኝም። ቢሆን ኖሮ ቶርጋት ይናገር ነበር። ሌላ ነገር አለ፣ ግን ማወቂ አይቀርም፣ እነግርሻለሁ።
ጽናቱን ይስጣችሁ። የልጅነት ጓደኛችሁን ያጣችሁት።
ከባድ ህይወት ነበር ያሳለፈችው። አሁን ደስተኛ የምትሆንበት ጊዜ ነበር።
አንዴ ስማኝ፣ ከፔሊን ጋር ካወራሁኝ በኋላ እያሰብኩኝ ነበር። ያዝን ከኛ ጋር ወደ ቤት እንውሰደው። ማለት አንዳንድ ነገሮች እስከሚወሰኑ ድረስ እናቴ ኤልቫንን ጠይቄያቸው እንደፈለጋችሁ ብለውኛል። ምን ታስባለህ?
ኤሊፍ በጣም ይከብድሻል። እኛ ልንወስደው እንችላለን። ከወንድሞቹ ጋር ይጫወታል።
ምንም አይከብደኝም። ወይዘሪት አሽጉልም አብራን ስለምትመጣ አንድ ላይ እንጫወታለን።
እሺ፣ እኛም ይሄንን አነሳስተን ወደ ቤታችን እንጓዛለን። አምላክ ይባርክሽ ልጄ። ፈጣሪ ከእናንተ ጋር ይሁን።
በል ፍጠን የኔ አንበሳ ና። ቤት ስመጣ አብረን ኳስ እንጫወታለን። እሺ በሉ ሂዱ። አዎ ኤሊፍ በየቀኑ ለፍቅርሽ እንበረከካለሁ። መልካምነትሽ ሁሌም ያስገርመኛል።
በኋላ እንገናኛለን።
እሺ ቻው። እሺ ጓደኛዬ፣ ኤሊፍ ስትመጣ ያቋረጥከውን ታሪክ አሁን ቀጥልልኝ።
ኦማር ይኸውልህ፣ ኤሊፍ ፊት ስለሱ ልነግርህ ስላልፈለግኩ ነው። ግን መጀመሪያ አንተ እንድታውቅ እፈልጋለሁ። ማለቴ አርዳ ነው እንደሱ ያለው።
ከኤሊፍ አባት ግድያ ጋር የተያያዘ ነገር ኢፔክ አገኘች እንዴ?
በከፊል አዎ። ኢፔክ ታያር ዱንዳር ተባባሪ እንዳለው ታምናለች።
እናውቃለን። አህመድ ዲኔዘር ነው። ፋቲ ከሰጠን ሰነዶች ውስጥ አይተን አረጋግጠናል።
አይ፣ ሌላም ሰው አለ ጓደኛዬ።
ማን ነው እሱ?
ነደርተን ኮግሎ፣ የኤሊፍ አክስት።
ምን?
ይኸውልህ፣ ኢፔክ አህመድ ደኒዘር እንዲገደል ትዕዛዝ የሰጠችው እሷ እንደሆነች ነው የምታምነው እና እየተከታተለቻት ነበር። እርግጠኛ ነኝ ወይዘሮ ኔደርተን ኢፔክ እውነቱን ስለደረሰችበት ነው እንዳታወራ ብላ ያስገደለቻት። ኢፔክ ትክክል ነበረች ጓደኛዬ።
ቆይ ቆይ ቆይ፣ እያልከኝ ያለኸው የኤሊፍ አክስት ኢፔክን አስገድላታለች ነው?
እሺ፣ ያገኙት ሰነድ ውስጥ ምን እንዳላወክ እንዴ?
አዎ፣ አደገኛ ነገር ነው ውስጡ ያለው። የአቶ ታየር ከሀገር ውጭ ያለው ሂሳብ ቁጥር የሰራቸው ህገወጥ ስራዎችም እንዳሉ ያሳያል። ህገወጥ ገንዘብ እንዳዘዋወረና ከሞተው ወንድምሽ ጋር የሰራቸው እንደሆኑ ነው የሚያሳየው።
ስሜ እዛ ውስጥ አለበት?
አይ፣ የአቶ አህመድ ስም ብቻ ነው የተጠቀሰው። ሳስበው በቅርቡ መታሰሩ አይቀርም።
ስለሚያደርገው ነገር ምንም ነገር አይጨንቀኝም። የፈለገውን ነገር ያድርግ። የእኔ ጥያቄ አሳልፎ ይሰጠኛል ወይስ አይሰጠኝም ነው።
እንደ ጠበቃሽ ምን እንደማስብ ማወቅ ከፈለግሽ ጣልቃ እንዳትገቢ እመክርሻለሁ። ምክንያቱም ስለ አንቺ ያገኙት ነገር ቢኖር ኖሮ እስካሁን በርሽን ያንኳኩ ነበር። ታየር ደግሞ አሳልፎ ሊሰጥሽ ቢፈልግ ጠርቶ ይነግርሽና ከዛ በኋላ የሚፈልገው እንድትረጂው ይጠይቅሽ ነበር። ስለዚህ ምንም የሚያስጨንቅሽ ነገር የለም፣ ነገር የለም።
ሁሉም ማስረጃ ፋይል ውስጥ አለ መርማሪ።
እሺ፣ ፎቶዎቹን አምጣልኝ።
እየተሰራ ካለው ህንጻ ጋር የያዝናቸው ሰዎች ከሆስፒታል ወጥተዋል።
ቃል መስጫ ክፍል ውስጥ ናቸው።
እና ምን አሉ? የታየር አገልጋዮች መሆናቸውን አመኑ?
አይ አናውቀውም ነው ያሉት።
ለነገሩ እንዴት ይናገራሉ?
ኑልፊርን የጠለፈበት ምክንያት ከእሷ ፍቅር ስለያዘው ነው። መጽሔት ላይ አይቷት በጣም ስለወደዳት እና ከሌላ ሰው ጋር መሆኗን ሲያውቅ ተናዶ እንደጠለፋት ነው የተናገረው። ይኸው ነው።
እንዴት ደስ የሚል ታሪክ ነው ጓደኛዬ። እኔ የታየርን ቃል ልቀበለው ልሄድ ነው። ትመጣለህ?
አይ ኦማር፣ አንተ ሂድ።
ደህና አይመስልም። ከጎን ሁኚ።
አንድ ላይ ነው ያደግነው። ከእህቴ ጋር በመጨረሻ አንድ ላይ ሆን ስል ሞተች ሞተች። ምንም ሳትል ሄደች።
እሺ፣ ያለችው ነገር አለ? አንድ ቃል የተመኘችው ነገር እሱን እናሳካላት። አርዳ ጓደኛችን ይሄንን ዓለም በሰላም ትሰናበተው። በቃ
ምንም መናገር አትችልም ነበር። ብቻ እጄን ይዛ ሆዷ ላይ ያስቀመጠችው። ልትነግረኝ የምትፈልገው ነገር ካለ ብዬ ደጋግሜ ብጠይቃት ግን አልቻለችም። ብትናገርም እንኳን አይገባኝም ነበር።
ሆዷ ላይ ግን ሆዷ ላይ አይደለም የተተኮሰባት አይደል?
ነግሬሻለሁ ፔሉ፣ አንገቷ ላይ ነው።
እና ታዲያ አርዳ ለምንድን ነው ሆዷን የጠቆመች? እስቲ ያደረገችውን ለእኔ ማሳየኝ።
እጇን ሲይዛት እሷ እጄን ሆዷ ላይ ያደረገችው ልክ እንደዚህ እስከ መጨረሻ እስትንፋሷ ድረስ እጄ ሆዷ ላይ ነበር።
አርዳ፣ ኢፔክ አንድ ነገር ልትነግርህ እየሞከረች ነበር።
ቢሆንም እንኳን በዛ ሰዓት ይሄ ደደብ ጭንቅላቴ ሊገባው አልቻለም።
ሄሎ፣ የመርማሪ ኢፔክን የሬሳ ምርመራ ማን የሚያደርገው?
እሺ ሰማህ፣ ያሰብከው በሙሉ አልተሳካም። ልጅቷንም አግኝተናት ነው የመጣነው። አሁን ምን ሊውጥህ ነው? ምርጫው ያንተ ነው ታያር። በኋላ መሰቃየት ካልፈለግክ አሁን ተናገር። ስላደረካቸው ግድያዎች በሙሉ ከነገርከን ስቃይህ በትንሹ ይቀንስልሃል።
ይቅርታ አልገባኝም። ቆይ ስለምን ግድያ ነው የምታወራው ግን ሻምበል?
ስለገደልካቸው ሰዎች ነው የማወራው። ከየት ልጀምርልህ? ከአመትና ከሲቤል።
ማንንም ሰው አልገደልኩም ወይም እንዲገደሉ አላገዝኩም። ጉንዳን እንኳን መጉዳት አልችልም። እንደውም ለተፈጥሮና ለነፍስ የተለየ አድናቆት ነው ያለኝ። ይህን ሁሉም ሰው ያውቃል።
መቀባጠርህን አቁም። ከአንድ ሰዓት በፊት ኖልፊርን እንደምትገላ ስታስፈራራኝ አልነበር?
የፈጠራ ችሎታህን አደንቅልሃለሁ ሻምበል ኡማር። እኔ ሰውን እገላለሁ ያልኩበት ሰዓት አለ? የሆነ ሰው ጠለፋት፣ ከዛ የኛ ጀግና ፖሊስ አዳናት እና አሁን እኔን እዚህ ውስጥ ምን ያገባኛል?
አሽከሮችህን ይዘናቸዋል።
የኔን አሽከሮች በፍጹም እንደማላውቃቸው እወቅ እና እርግጠኛ ነኝ እነሱም እኔን በፍጹም አያውቁኝም። ባጭሩ እዚህ ድረስ እኔን ማምጣት ዝም ብሎ ልፋት ነው ማለት ነው።
ተቀመጥ ተቀመጥ። እንደለመድከው ተነስተህ የምትወጣበት ጊዜ አይደለም ታያር ዱንዳር።
አውቃለሁ። ድንጋይ የሆነው ልጄ ውጪ ያሉኝን ነገሮችና ሌሎች ሰነዶችን አሳልፎ ሰጥተዋል። እጄ ረጅም ነው፣ እናም ብልጥ ነኝ። የምቆምበት ቦታም ጠጣር ነው። ሁሉንም ነገር አውቃለሁ፣ መቼና የት ምን እንደተፈጠረ። እስካሁን እሱን አላወቅም እንደ ሻምበል ኡማር።
ተቀመጥ አልኩህ።
እንዴት ነው ጓደኛዬ?
እባክህ ምንም ነገር የለም። ፋቲ ስለሰጠን ወረቀቶች ታያር እንዴት አወቀ? ሊያውም አንድ ክፍል ውስጡ ነው። ወረቀቶች ታያር እንዴት አወቀ? ሊያውም አንድ ክፍል ውስጡ ነው። ቆይ እንዴት ሊያውቅ ቻለ? እንዴት ሊሆን ይችላል ጓደኛዬ? ማን ነው ለታያር የሚሰራው? እዚህ ያላችሁት በሙሉ ለታያር ነው የምትሰሩት?
ኧረ አላውቅም ኦማር።
ማወቅ አለብን ጓደኛዬ፣ ስራችን ይህን ማወቅ ነው።
እሺ ዶክተር፣ አመሰግናለሁ። መልካም ምሽት።
ምን አለ?
እስካሁን ምንም ነገር የለም። ምርመራ ላይ ናቸው እንደሰማሁ እና ሲመረምር የት ጋር በደንብ ማየት እንዳለበት ነግሬዋለሁ።
ለምንድን ነው ወደ ሆዱ ያመለከተችው? ምንድን ነው ግንኙነቱ?
በትህትናና በደንብ ነው ያዳመጠኝ። ሁኔታውን እንደሚያየው ነግሮኛል። ግን ሳስበው ከቁም ነገር አልቆጠረኝም። ውድ ዘመዱን እንዳጣ እንደዛ ሰው አድርጎ ነው ያሰበኝ።
ልክ ነሽ ውዴ፣ የኔ ውድ። እኔ ወድቄ አንቺ በእግርሽ ቆመሻል። የሚሰማሽን ሐዘን ተቋቁመሽ።
እውነት እንዲሆን አልፈልግም አርዳ። እውነት ሊሆን አይችልም፣ አይችልም።
ሻምበል፣ በጣም በተጨናነቅክበት ጊዜ ችላ ያልኩ መሰለኝ። ትፈልገኛለህ?
አየርና ውሃ እንደሚያስፈልገኝ ሁሉ አንቺም ታስፈልግኛለሽ ሲኞሪታ። ሄሎ፣
ስራ እየሰራ ስለሆነ እንዳልበጠብጥ ብዬ ነው።
እንዴት ሆኖ? ድምፅሽን ስሰማ ሰላም ይሰማኛል።
እንደ ደከመ ድምፅ ያስታውቃል።
አልደከመኝም፣ ተናድጄ ነው። ምንም ያገኘሁት ነገር የለም።
ስለዚህ እኔም አልጠብቅህም፣ ልተኛ።
አዎ ተኛ የኔ ፍቅር፣ እስከ ጠዋት እቆያለሁ።
መጣህ እንዴ?
አዎ የኔ ፍቅር።
ጥያቄው አበቃ? ቃሉን ሰጠ እንዴ? ሁሉንም ነገር ተናገረ? በቀላሉ አልለቀቀውም አይደል? መታሰር አለበት ኦማር፣ ሊፈረድበት።
ችሎቱ እስኪያልቅ ድረስ ስጠብቀው ነበር። ታያር የመጨረሻውን ፍርድ እስር ቤት ሆኖ ይጠብቃል።
ይሄ እኮ ጥሩ ዜና ነው። ግን አንተ ሳይህ ደስ ያለህ ስለማትመስል ዜናው መጥፎ መስሎኝ ነበር። ወዲያውኑ መናገር ነበረብህ። የተፈጠረ ነገር አለ?
ነው።
የችሎቱ ቀን በጣም ቅርብ ነው። በቂ የሆነ ማስረጃ ደግሞ የለኝም።
አታስብ። ከትንሽ ወራት በፊት ታያር ማንም ሰው እንደማይነካው ሲጎርርብን ነበር። ግን እምነት ስለነበረ ያዝከው። ብዙ ጊዜ በተደጋጋሚ ብርሃንን አሳይተህናል። አሁንም ታደርገዋለህ።
ህጎቹን መድገም አያስፈልገኝም። በጣም ግልጽ ነው። እና አዲስ ነገር ካለ ጠበቃዎቹ መጥተው ይነግሩሃል።
መቼም ከወንጀለኞች ጋር አንድ ክፍል ውስጥ አትከቱኝም አይደለም?
እባክህ ግባ። እዚህ ነው የምትቆየው። እዚህ ነው የምትቆየው።
በጣም ጥሩ።
ክፍሉ ለሁለት ሰዎች ነው፣ ግን አንተ ብቻህን ትሆናለህ። አቃቤ ሕጉ የምትፈልገው ነገር ካለ አትጨነቅ፣ ከብርድ ልብሱ ስር ያለውን ስልክ መጠቀም ትችላለህ ብሏል። መልእክት ላክለት።
ፈጣሪ ባርከው። አመሰግናለሁ።
እኔም እዚሁ ነኝ። ያንተን ትዕዛዝ ነው የምከተለው አቶ ታየር። እዚህ እንዲመች እናደርጋለን።
እሺ ይሁን።
መልካም ቆይታ።
አመሰግናለሁ። መልካም ቆይታ ይለኛል። እዚህ ጉሮሮ ውስጥ ነው የምቆየው። ቆሻሻውላ።
አርዳ፣ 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 ተነስ፣ ማረፍ አለብን።
መተኛት የምችል አይመስለኝም።
ግን እንደዚህ መሆን ለውጥ አያመጣም። ማረፍ አለብህ።
ሁሌ ነው ራሴን የምወቅሰው። እኔ ብሆን ኖሮ የምነዳው አፍጥኜው ቶሎ ደርስላትና ላድናት እችል ነበር። አላውቅም፣ ደውዬ እንዴት ነሽ ብዬ ብጠይቃት ኖሮ አምቡላንስ ይዤ እሄድ ነበር።
አርዳ፣ መቆጨትህ መልሶ እሷን አያመጣትም። ራስህን ብቻ ነው የምትጎዳው። በዛ ላይ ኢፔክ እንደምትተርፍ ብታውቅ ኖሮ አምቡላንስ ይዘህልኝ ና ትልህ ነበር፣ ትነግርህ ነበር እኮ አርዳ።
አላውቅም፣ ምናልባት እንደሱ ማለት አቅቷት ይሆናል። ምስኪኑን ልጅ ካለ እናት አስቀረሁት። የልጁ ዕጣ ፈንታ እጄ ላይ ነበር። ላደርገው አልቻልኩም። የደህንነት ጥበቃ ድርጅት ኃላፊ ያለውን አልሰማሽውም?
ዘመዶቹ ካልወሰዱት ለማደጎ ድርጅት ይሰጡታል።
አርዳ፣ አንድ ነገር ልጠይቅ። እንጋባ። ከሬሳ ምርመራ ክፍል ነው። መርማሪ ፔሊን ነኝ።
ዶክተር ኦርሃን እባላለሁ። ስለ መርማሪ ኤፒክ የምርመራ ውጤት በተመለከተ ነው።
እና ያገኛችሁት ነገር አለ ዶክተር?
ኤፒክ ሆድ ውስጥ የሰው ጸጉር አግኝተናል። ጥፍሮቿም ውስጥ አግኝተናል። የማን እንደሆነ ለማወቅ ለዲኤንኤ ምርመራ ወደ ሌላ ቦታ ልከነዋል።
ጸጉሩ የገደላት ሰው ነው ዶክተር። ኢፔክ ገዳዩን እንድናውቅ ፍንጭ ስታልን የሞተችው። እሺ፣ እሺ፣ አመሰግናለሁ።